በኃይል አወቃቀር ትንተና ውስጥ ሶስት ኃይሎች ሊኖሩ ይችላሉ። አንደኛው የባህር ኃይል፣ የአየር ኃይል፣ የምድር ኃይል። ኢትዮጵያ ያላት ሁለት ኃይል ነው፣ የባህር ኃይል የላትም። ይሄ ከኃይል ትንተና አንጻር የተሟላ የኃይል አቅም እንደሌላት ያሳያል ማለት ነው። ኢትዮጵያ በጅቡቲ ላይ በቀይ ባህር ለምታደርገው የንግድ ግንኙነት 95% የሀገሪቱ የንግድ ፍሰት በዚህ ቀጠና ነው የሚያልፈው። ለዚህ ኪራይ 1.5 ቢሊየን ዶላር ትከፍላለች። ያ ማለት ምንድነው? አሁን ባለው ንግድ ኢትዮጵያ ከ3 ቢሊየን እስከ 4 ቢሊየን የውጭ ንግድ አላት። ግማሹን የምትከፍለው ለምንድን ነው? ለዚህ ለወደብ አገልግሎት ነው ማለት ነው። ከሁለተኛው ከ Cold War በኋላ ቀይ ባህር ያለው ጂኦፖለቲክስ ትንሽ የሰላም አየር የነፈሰበት ነበረ። የኢትዮጵያ መንግስት በዛ ጊዜ reductionist በሆነ መልኩ ነው የወደብ ጉዳይን ያየው። ድህነት ላይ ነው መረባረብ ያለብን፣ ስለ port ማሰብ የለብንም የሚል አቅጣጫ ይዞ ነበር የፊተኛው የ EPDRF መንግስት ማለት። ከ2017 በኋላ ጂኦፖለቲክሱ ተቀይሯል። በጣም ውስብስብ የሆኑ ጉዳዮች መጥተዋል። አንደኛው ጉዳይ የአሜሪካ በቀጠናው disengage ማድረጓ ነው። ይሄ ኃይል ክፍተት ፈጥሯል በመላው Middle East ውስጥ ማለት ነው። ይሄ ኃይል ክፍተት በቀጠናው ያሉ ኃይሎችን ወደ ከፍተኛ ፉክክር ውስጥ እንዲገቡ አድርጓቸዋል ማለት ነው። የእነሱን ግጭት ወዴት አመጡት? ወደ ቀይ ባህርና ወደ Horn of Africa export አደረጉት ማለት ነው። ስለዚህ በዛ አይነት ሁኔታ ሽብርተኝነትን ማሰብ ይቻላል። ሀገራቶች የጦር base መመስረት ጀመሩ በዚህ ቀጠና ላይ ማለት ነው። በዚህ ቀጠና ላይ ከ100 አገር በላይ እየተሳተፈበት ያለ ሁኔታ ነው ያለው። የጸረ ሽብርተኝነቱን ትግል ተከትሎ የባህር ውንብድና በከፍተኛ ሁኔታ ተንሰራፍቷል። መርከቦች ይታገታሉ። በተለይ አሁን ከ2010 እስከ 11 ያለውን እንኳን ስታቲስቲክስ ብንወስድ የዓለም የ shipping industry በአመቱ 7 ቢሊዮን ኪሳራ እያሳየ ነበር በቀጠናው ማለት። አሜሪካ በጅቡቲ የጦር base አላት፣ ፈረንሳይ የጦር base አላት፣ ቻይና የጦር base አላት፣ ጃፓን አላት፣ ህንዶች፣ ሌሎቹም ሀገራቶች፣ የአውሮፓ ዩኒየን፣ እነዚህ በሙሉ እንግዲህ እዚህ ላይ ሰፍረዋል ማለት ነው። ኢትዮጵያ ምን ትሰራለች? 95% የሀገሪቱ ንግድ እስትንፋሷ ያለው በዚህ ቀጠና ነው። ነገር ግን እዚህ አፍንጫዋ ስር ከፍተኛ የሆነ የ military base ተመስርቷል። ውሎ አድሮ ምን ሊያመጣ ይችላል የሚለው ትልቅ ስጋት ነው ማለት ነው። የቀይ ባህር ወደብ ሀገራቶች ተሰብስበው አንድ ማህበር ፈጥረዋል። ይህም ማህበር በበላይነት የሚመሩት ሁለት ሀገራቶች ናቸው። አንዷ ግብጽ ናት፣ አንዷ ሳውዲ አረቢያ ናት። ይሄ ማህበር ከማህበርነት አልፎ የባህር ልምምድ ያደርጋል። የጦር መርከቦችን በየአመቱ የባህር ልምምድ ያደርጋል። Red Wave የሚባል በየአመቱ ልምምድ ያደርጋል። ይሄ ትልቅ የሆነ የኢትዮጵያ የብሔራዊ ደህንነት ስጋት ፈጥረዋል። 2018 ላይ የኢትዮጵያ መንግስት securitized ነው ያደረገው የቀይ ባህርን ጉዳይ። Securitized ማድረግ ማለት ምንድን ነው? የቀይ ባህርን ጉዳይ በልዩ ፖለቲካ የሚከታተል የፖለቲካ ውሳኔ ተወሰነ ማለት ነው። ሁለተኛ ከዛ ባለፈ extraordinary የሆነ measure ተወስዷል። የባህር ኃይል የሚባለውን ኃይል ማዋቀር የሚለው ማለት ነው። አሁን እያጋጠመን ያለው perceived ም ነው imminent ም የሆነ threat ነው እያጋጠመን ያለው። አንደኛው perceived threat ኢትዮጵያ የመዘጋት አደጋ እያጋጠማት ነው። እንዴት ነው የመዘጋት አደጋ ሲባል የ Red Sea Council አለ። በግብጽ የበላይነት እየተመራ ነው ያለው በሳውዲ። ነገ ጧት አንድ የሆነ የኃይል አሰላለፍ ቢመጣ፣ radical የሆነ አጀንዳ ቢመጣ፣ እነዚህ ሀገራቶች በጅቡቲ ላይ ተጽዕኖ ቢያደርጉ port ኡ ይዘጋል። ይሄ experience በኳታር ላይ ተከስቷል። የቀይ ባህርን ጉዳይ አገራዊ፣ ቀጠናዊ እንዲሁም ደግሞ ዓለም አቀፋዊ እንዲሆን ማድረግ አስፈላጊ ነው የሚል ነው። ሁለተኛው አደጋ ወደብ የማግኘት የአማራጭ አደጋ ነው። Suffocate እያደረጓት ነው ኢትዮጵያን። ከውጭ የመጡ ኃይሎች port እየገዙ ነው። ኢትዮጵያ ኢኮኖሚዋ ከጊዜ ወደ ጊዜ እያደገ ነው። የጅቡቲ ወደብ ሊሸከመው የማይችል ኢኮኖሚ እየተገነባ ነው ያለው፣ እያደገ ነው ያለው። ስለዚህ አማራጭ port ያስፈልጋታል። ነገር ግን port ኡን እየወሰዱ ነው ከስርስር ማለት ነው። ስለዚህ ይህንን ለመከላከል አስተማማኝ የሆነ port መኖሩ በጣም አስፈላጊ ነው። ሌላ በቀይ ባህር አካባቢ ትልቅ interest አለን። Internet cable። ዓለም በ information ዘመን ውስጥ ነው ያለነው። እንደው በቀላሉ እንኳን የኢትዮጵያ ቴሌኮም infrastructure ን ብንወስደው በሁለት አይነት ነው የቴሌኮም እንትኑ የሚሰራው አይደለ? አንደኛው satellite based ያደረገና የ fiber cable ነው። Fiber cable ኡ ከቀይ ባህር ነው የሚጠለፈው። ስለዚህ ይህንን fiber cable የሚያቀርቡ company ዎች እኛ የመጠበቅ ግዴታ የለብንም፣ ኬብላችሁን ጠብቁ የሚል በየጊዜው ማሳሰቢያ ሰጥተዋል። ስለዚህ ኢትዮጵያ የት ሁና ነው የምትጠብቀው የባህር በር ሳይኖራት፣ የባህር ኃይል ሳይኖራት የሚለው በጣም አስጊ ነው። በእነዚህና በተለያዩ ምክንያቶች ኢትዮጵያ የባህር በር መጠየቋ ወቅታዊ ነው። እንደውም ረፍዷል።